2011 ዓመተ ምህረት ሰኔ 15 የዋለው ቅዳሜ ነበር። እነሆ ከዓመታት በኋላ ዘንድሮም ሰኔ 15 ቅዳሜ ውሏል። አመሻሽ ላይ ነበር። ተስፋ የተጣለበት አዲሱ የአማራ ክልል አስተዳደር ባህር ዳር ላይ በዝግ ስብሰባ ተቀምጧል። ለአንድ ሰዓት ያህል ስብሰባው በሰላም ሲካሄድ ቆየ። ጀንበር ወደ ማቀዝቀዣዋ እያመራች የዕለቱ ብርሃን ለአይን ያዝ ማድረግ ሲጀምር የስብሰባው አዳራሽ በታጠቁ ኃይሎች ተከበበ። አቶ ቹቹ አለባቸው በአንድ ወቅት የክልሉ የሥራ ኃላፊ ነበሩ። ለዶክተር አምባቸው መኮንንም የቅርብ ወዳጅ ናቸው። የሰኔ 15ቷ ጀንበር ከማዘቅዘቋ በፊት ለባልንጀራቸው አንድ ማስጠንቀቂያ ሰጥተው ነበር። የኢህአፓና መኢሶን ነገር በአማራ ክልል ይደገማል ብዬ ነበር ይላሉ። መገዳደል እንደሚኖር አውቃለሁ ማለታቸው ነው። ምን ያህል መካረር ነበር ተብለው ሲጠየቁ እንዲህ መልሰዋል። መገዳደል ላይ እንደሚደረስ ለድርጅቱ አመራሮች በጽሁፍ፣ በግል፣ በአካል አግኝቼ ተናግሬያለሁ። ነገር ግን አብሮ ማደግ ችግር ነው፣ ያጣጥሉታል። አካሄዱ እንዳለ እዚህ ደረጃ ላይ ሊደረስ እንደሚችል የሚያሳይ ነበር። ከውስጥ የምናገኘው መረጃም ስለነበር አንድ ሁለት ሶስት ብለን ነገርናቸው። የኢህአፓና መኢሶን ነገር አማራ ክልል ላይ ሊከሰት ይችላል ብዬ ተናግሬ ነበር። ከጥቂት ቀናት በፊት የድርጅቱ ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያለውን አግኝቼ ነግሬዋለሁ። ይሄ የሚባል ሰው ይህን ክልል ያፈርሰዋል ብዬ ተናግሬያለሁ። ጋዜጠኛው አቋርጣ ይሄ ሰው የሚሉት ማንን ነው ስትል ጠየቀቻቸው። አቶ ቹቹ እንዲቀጠሉ ከጀነራሉ ጋር አይደል መካረር የደረሰው? ግን ከእሱ ጋር ብቻም ሳይሆን ሌሎችም አሉ። የመድረክ ንግግሮችን ተከታትለሽ ከሆነ መካረሮች ይታዩ ነበርና ከዚህ ሰው ጋር ያለው ልዩነት ካልተፈታ ነገሩ ክልሉን ወደ ማፍረስ ይሄዳል ብለን ነበር። ለፕሬዝዳንቱም ነግሬው ነበር። የቅርብ ጓደኛዬ ነበር። በአንድ ወቅት ምክትሉም ነበርኩ። ከፌዴራል ወደ ክልል እንዳይሄድ ተነጋግረን ተማምነን ቃል ገብቶልኝም ነበር። ወዳጄን በሞት አጣሁት የሚሉት አቶ ቹቹ ይህን ቃለ መጠይቅ የሰጡት በሰኔ 15 ማግስት ነው። የሰኔ 15 ጀንበሯ ስትጠልቅ የትግል ጓዶቻቸው በጥይት ተደብድበው ሞተው ነበር። ቅዳሜ አመሻሽ ምን ተከሰተ? ቅዳሜ ሰኔ 15 2011 ከሰዓቱ 10 ሰዓት ላይ ሰባቱ የአማራ ክልል ባለስልጣናት ለስብሰባ ተቀመጡ። እነሱም የአማራ ክልል አስተዳዳሪ ዶክተር አምባቸው መኮንንና ምክትላቸው አቶ ላቀ አያሌው፣ የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ፣ የአስተዳዳሪው አማካሪ አቶ እዘዝ ዋሴ፣ አቶ ዮሐንስ ቧያለው፣ አቶ መላኩ አለበልና አቶ አብርሃም አለኸኝ ናቸው። ስብሰባው አንድ ሰዓት ያክል ከሄደ በኋላ ወታደሮች የስብሰባ አዳራሹን ከበቡት። ከግድያው ከተረፉት አራት ባለስልጣናት ሶስቱ ኋላ ላይ በቴሌቪዥን ቀርበው እንደተናገሩት ከሆነ ወታደሮቹ የስብሰባ አዳራሹን በር ጥሰው ለመግባት ሙከራ ማድረግ ያዙ። ነገር ግን አቶ እዘዝ ዋሴ በሩን እንዳይከፈት አድርገው በመያዛቸው የተቀሩቱ ባለስልጣናት ሌላ መውጫ ፈልገው ሲወጡ ታጣቂዎቹ አገኟቸው፣ ገደሏቸውም። ምሽት 1 ሰዓት ከሩብ ገደማ የጠቅላይ ሚኒስትሩ ጽሕፈት ቤት ቃል አቀባይ አቶ ንጉሱ ጥላሁን በብሔራዊ ቴሌቪዥን ጣቢያ ቀርበው በአማራ ክልል መንግስት ላይ መፈንቅለ መንግስት ሙከራ ተደርጓል ሲሉ ተናገሩ። ቅዳሜ ምሽት በግምት 3 ሰዓት ገደማ የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን በገዛ ጠባቂያቸው መኖሪያ ቤታቸው ሳሉ በጥይት መመታታቸው ተነገረ። ጀነራሉ በገዛ ጠባቂያቸው በጥይት ሲመቱ አብረዋቸው የነበሩት ጀነራል ገዛኢ አበራም ጉዳት እንደደረሰባቸው ተነገረ። እኩለ ሌሊት ገደማ ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ጣቢያ ቀርበው ቀኑን ሲነገር የቆየው የባህር ዳሩ ግርግርና የአዲስ አበባው ክስተት እውነት መሆኑን ተናግረው የቆሰሉና የሞቱ ሊኖሩ እንደሚችሉ አሳወቁ። የሟቾቹን ስም ግን አልጠቀሱም ነበር። የባህር ዳሩና የአዲስ አበባው ጥቃት ግንኙነት እንዳላቸውም ጥቆማ ሰጡ። በማግስቱ እሁድ ጠዋት 2 ሰዓት ከ45 አካባቢ ከሁሉ በፊት ድምፀ ወያኔ በቴሌቪዥን ጣቢያው ኢታማዦር ሹም ጀነራል ሰዓረ መኮንንና ወዳጃቸው ጀነራል ገዛኢ አበራ መገደላቸውን አወጀ። ቀጥሎ ደግሞ ብሔራዊ ቴሌቪዥን ጣቢያው የአማራ ክልል አስተዳዳሪ አቶ አምባቸው መኮንንና አማካሪያቸው አቶ እዘዝ ዋሴ በደረሰባቸው ጥቃት መሞታቸውን በሰበር ዜና አሰማ። ይህ የሆነው ታዲያ 3 ሰዓት ከ10 ላይ ነበር። ረፋዱ ላይ መግለጫ የሰጠው የጠቅላይ ሚኒስትሩ ጽሕፈት ቤት የተከሰተውና የተዘገበው ሁሉ እውነት ነው ካለ በኋላ የባህር ዳሩ ጥቃት መሪ ብርጋዴር ጀነራል አሳምነው ጽጌ ናቸው፣ የአዲስ አበባው ጥቃት ደግሞ በጀነራል ሰዓረ የግል ጠባቂ ነው የተፈጸመው አለ። መግለጫው ብርጋዴር ጀነራል አሳምነው ጽጌ ይያዙ አይያዙ ባይጠቅስም የጀነራሉ የግል ጠባቂ ግን ቢቆስልም በቁጥጥር ስር እንዳለ ነበር ያተተው። በማግስቱ ሰኞ ከተሰሙ ዜናዎች ቀዳሚ የነበረው በቅዳሜ ጥቃት ጉዳት ደርሶባቸው የነበሩት የአማራ ክልል ጠቅላይ አቃቤ ሕግ አቶ ምግባሩ ከበደን ማለፍ ነበር። ይህ ዜና የተሰማው ረፋድ 4 ሰዓት ገደማ ነው። እኩለ ቀን ላይ ደግሞ ቅዳሜ በተፈጸመው የባህር ዳሩ ግድያ ተጠርጣሪ ናቸው የተባሉት ብርጋዴር ጀነራል አሳምነው ጽጌ በጸጥታ ኃይሎች ተመተው መገደላቸውን የክልሉን ፖሊስ ኮሚሽን ጠቅሰው መገናኛ ብዙሃን ዘገቡ። ብርጋዴሉ የተገደሉት ከባህር ዳር ወደ ጎንደር በሚወስደው መንገድ ላይ ከምትገኘው ዘንዘልማ የተሰኘች ስፍራ መሆኑ ተነገረ።
ከሰዓቱን ብሔራዊ ቴሌቪዥን ላይ ብቅ ያሉት የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው ጀነራሎቹን ገድሏል የተባለው ጠባቂ ራሱን ማጥፋቱን ተናገረ። ሰኞ ምሽቱን ደግሞ ፌዴራል ፖሊስ በብሔራዊው ቴሌቪዥን ቀደም ሲል ራሱ የሰጠውን መግለጫ አስተባብሎ ጠባቂው በሕይወት እንደሚገኝ አስታወቀ። ይህ መረጃ በጊዜው ሕዝቡን ያወዛገበ ነበር። በማግስቱ ማክሰኞ ዋና የነበረው ጉዳይ የጀነራሎቹ አስክሬን ሽኝት ነበር። ሚሊኒየም አዳራሽ በነበረው የአስክሬን አሸኛኘት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ፣ ፕሬዝዳንት ሳህለወርቅ ዘውዴና ሌሎች በርካታ ባለስልጣናት ተገኝተዋል። የመፈንቅለ መንግስቱ ሴራ ጠንሳሽ ናቸው የተባሉት የብርጋዴር ጀነራል አሳምነው ጽጌ አስክሬንም ወደ ትውልድ ስፍራቸው ላሊበላ የተላከው ማክሰኞ ከሰዓት ነበር። የአካባቢው ባለስልጣናት የብርጋዴር ጀነራል አሳምነው አስክሬን ወደ ትውልድ ቀያቸው የተላከው ከቤተሰቦቻቸው በቀረበው ጥያቄ መሰረት መሆኑን ገለጸ። በቅዳሜው ጥቃት ሕይወታቸው ያለፈው የአማራ ክልል ከፍተኛ አመራሮችና በአዲስ አበባ የተገደሉት የጦር ጀነራሎች እንዲሁም የሴራው ጠንሳሽ ናቸው የተባሉት የብርጋዴር ጀነራል አሳምነው ጽጌ የቀብር ስነ ስርዓት በባህር ዳር፣ መቀለና ላሊበላ ተፈጽሟል። የዚህ ሁሉ አሳዛኝ ክስተት መነሻ የተፈጠረው ታዲያ ቅዳሜ ሰኔ 15 ነበር። ከዚህ ክስተት በኋላ ለቢቢሲ ቃላቸውን የሰጡት አቶ ቹቹ በጀነራል አሳምነውና በነ ዶክተር አምባቸው መካከል ስለነበረው ቅራኔ ይህም ብለዋል። ዋነኛው የልዩነት ምክንያት ከህወሓት ጋር ያለ የግንኙነት ችግርን የመፍታትና ያለመፍታት ጉዳይ ነው። አንዱ ቡድን በተለይና አምባቸው የለውጥ ኃይል የሚባለው ችግር መኖሩን አምኖ ችግሩን የምንፈታው ግን በውይይትና በድርድር በዲሞክራሲያዊ መንገድ ነው የሚል አለ። ቀደም ሲል የነበሩት የተወገደው የነበረከት ቡድን የሚባለው ደግሞ የአማራን ሕዝብ ጥቅም አሳልፎ የሰጠ የሚል ከፍተኛ ክስ ነበረበት። አሁን ነገሩ የተባባሰው ግን ለውጡን ተከትሎ ምህረት ተደርጎላቸው ከስር የተፈቱት ወደ ድርጅቱ እንደገና እንዲቀላቀሉ ሲደረግ ነው። እኚህ ኃይሎች ነገሮችን በሚዛኑ ካለው አመራር ጋር ተጣጥሞ መሄድ አልቻሉም። ብሶቱ፣ ቁጭቱ አለ። የአማራን ሕዝብ በደልን በስፋት ያነሳሉ። ወጣቱ በስሜት ይከተላል። ማስተዋል፣ መምከር ላይ በጣም ከፍተኛ ችግር አለ። በእነዚህ ጉዳዮች ትንሽ ልምድ ያለው ነባሩ አመራር ጉዳዩን በተረጋጋ መልኩ መፍታት ይፈልጋል። ይህኛው ኃይል ደግሞ አሁንም ብአዴንን፣ የአሁኑን አዴፓ የህወሓት ተላላኪ ነው፣ የአማራን ህዝብ ጥያቄ አይመልስም የሚል ጫፍ የወጣ ነገር እየያዘ ሄደ። ሁለቱም ላይ መካረሮች ተከስተዋል። ደቡብ ጎንደር ጋይንት ያደጉት ዶክተር አምባቸው መኮንን ሞታቸው ሲሰማ የ48 ዓመት ጎልማሳ ነበሩ። በልጅነታቸው የፊዚክስና የሂሳብ ትምህርቶችን አብልጠው ይወዱ እንደነበር የሚነገርላቸው ዶክተር አምባቸው ህልማቸው መምህር መሆን ነበር። የሁለተኛ ደረጃ ትምህርታቸውን በወቅቱ በነበረው ጦርነት ምክንያት ለማቋረጥ ተገደዋል። ከዚያም ትግሉን ከተቀላቀሉ ከ5 ዓመታት በኋላ ያቋረጡትን ትምህርት በርቀት አጠናቀዋል። የመጀመሪያ ዲግሪያቸውን ያገኙት ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ነው። የድህረ ምረቃ ትምህርታቸውን ደግሞ ደቡብ ኮሪያ በሚገኘው KDI የፐብሊክ ፖሊሲና አስተዳደር ትምህርት ቤት ተከታትለዋል። በቅድመ ምረቃም ሆነ በድህረ ምረቃ ያጠኑት የትምህርት ዘርፍ ምጣኔ ሀብትን ነው። ከኮሪያ ተመልሰው ለ11 ዓመታት በተለያዩ የሥራ ኃላፊነቶች ካገለገሉ በኋላ ለሶስተኛ ዲግሪ ትምህርት ወደ እንግሊዝ አቅንተዋል። ሶስተኛ ዲግሪያቸውንም እንዲሁ በምጣኔ ሀብት ዙሪያ ከእንግሊዙ ኬንት ዩኒቨርሲቲ ነው ያገኙት። በበጀት እጥረት ምክንያት ሶስተኛ ዲግሪያቸውን ለማቋረጥ ጫና እንደነበረባቸው ጓደኞቻቸው ገንዘብ በማዋጣት ጭምር ያግዟቸው እንደነበር ካፒታል ለተሰኘ ጋዜጣ በሰጡት ቃለ ምልልስ ተናግረዋል። ዶክተር አምባቸው ከትጥቅ ትግሉ በኋላ ከወረዳ ጀምሮ አስተዳደራዊ አገልግሎት ሰጥተዋል። በዋናነት ከሚጠቀሱት መካከል በአማራ ክልል የሥራ አመራር ኢንስቲትዩት ዳይሬክተር፣ የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ፣ የአማራ መልሶ መቋቋምና ልማት ድርጅት ዋና ዳይሬክተር እንዲሁም የኢንዱስትሪና ከተማ ልማት ቢሮ ኃላፊነቶች ይገኙባቸዋል። በፌዴራል ደረጃ ደግሞ የኮንስትራክሽን ሚኒስቴር ሚኒስትር ሆነው ለአንድ ዓመት ያህል አገልግለዋል። ከዚያ በኋላም የከተማ ልማትና ቤቶች ሚኒስትር በመሆን ለአንድ ዓመት ተኩል ያህል ጊዜ ሰርተዋል። ከግንቦት 2010 ዓመተ ምህረት ጀምሮ የኢንዱስትሪ ሚኒስትር ሚኒስተር ሆነው ለአጭር ጊዜያት ያገለገሉ ሲሆን ከህዳር 2011 ዓመተ ምህረት ጀምሮ የአማራ ክልል ፕሬዝዳንት ሆነው እስከ ተሾሙበት የካቲት 29 2011 ዓመተ ምህረት ድረስም በጠቅላይ ሚኒስትሩ ጽሕፈት ቤት የመሰረተ ልማት አማካሪ ሚኒስተር ሆነው አገልግለዋል። ዶክተር አምባቸው ከለውጡ በኋላ ለርዕሰ ብሔርነት ታጭተው እንደነበርና ህዝቡም ሆነ ፓርቲያቸው በፖለቲካው ተሳትፏቸው እንዲቀጥሉ በመፈለጋቸው ሀሳባቸውን መቀየራቸው ይነገር ነበር። ለሞቱት ሁሉ ገነትን፣ በሕይወት ላሉም ሰላማዊ ሕይወትን እንመኛለን። ሰላም።